ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በሀገሪቱ በቀጣዮቹ ቀናት ቅጽበታዊ ጎርፍና የወንዞች ሙላት ሊኖር እንደሚችል ተገለጸ። በአዋጅ ከተደነገገ ከ18 ዓመት በኋላ ከ175 ሺህ በላይ የመንግስት ኃላፊዎች ሀብታቸውን ማስመዝገባቸው ተሰማ። የትግራይ ክልል በፌዴራል መንግስት ውስጥ ውክልና እንዲሰጠው ህወሓት ጠየቀ። ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑ ተነገረ። ወደ ውጭ ስናልፍ ሩዋንዳ ፕሬዝዳንታዊ ምርጫ ማካሄድ መጀመሯ ተሰማ። በትራምፕ ላይ የተፈጸመውን የግድያ ሙከራ ተከትሎ የፖለቲካ ግለቱ እንዲቀንስ ባይደን ጥሪ ያቀረቡ። ወደ ቀዳሚ ዜናችን እንለፍ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ እየተወሰደ ያለው እርምጃ እንዲቆም አሳሰበች። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የቢሾፍቱ ከተማ አስተዳደር የቤተ ክርስቲያኒቱን ይዞታ በኃይል ቀምቶብኛል በማለት ባወጣው መግለጫ በከተማ አስተዳደሩ እየተወሰደ ያለው እርምጃ እንዲቆም አሳስባለች። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ለናሁ ቴሌቪዥን በላከችው የጽሁፍ መግለጫ ቤተ ክርስቲያኒቱ በኢትዮጵያ የወንጌል አገልግሎት ከጀመሩ አንጋፋ ቤተ እምነቶች መካከል አንዷ እንደሆነችና ከ1920 ዓ.ም ጀምሮ ለ96 ዓመታት ወንጌል በአገር ውስጥና በመላው ዓለም በማገልገል ላይ ትገኛለች ብሏል። ቤተ ክርስቲያኗ በሀገር ውስጥ 12,000 አጥቢያ ቤተ ክርስቲያንና 12 ሚሊዮን አባላት ያላት ቤተ እምነት ስትሆን ቤተ ክርስቲያኒቱ ከመንፈሳዊ አገልግሎት ባሻገር ሁለንተናዊ በሆኑ የአገልግሎት ዘርፎች በትምህርት፣ በጤና፣ በመልሶ ማቋቋም ስራዎች፣ በከተማና በገጠር ግብርና፣ በመላው ኢትዮጵያ ክፍል የተለያዩ ኃላፊነቶችንና ልዩ ልዩ ተግባራትን በመወጣት ላይ እንደሆነችም አንስቷል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን እነዚህን ስራዎች እያከናወነች ባለችበት ጊዜ የቤተ ክርስቲያኗ የኩሪፍቱ ማዕከል ይዞታ ላይ በቢሾፍቱ ከተማ አስተዳደር ከንቲባ ጽሕፈት ቤት ልማትን ምክንያት በማድረግ ከቤተ ክርስቲያኗ ይዞታ መሬት በመውሰድ ለሌላ አካል ለመስጠት የሚሰራው ስራ ተገቢ ያለመሆኑን መግለጫው አክሏል። የከተማ አስተዳደሩ ሐምሌ 3 ቀን 2016 ዓ.ም የቤተ ክርስቲያኒቱ ይዞታ ውስጥ ወታደሮችንና የመሬት አስተዳደር ባለሙያዎችን ይዞ በመግባት ከከንቲባ ቢሮ ታዘን ነው በማለት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ በማጠር ለግለሰብ መስጠታቸውን ገልጿል። በቤተ ክርስቲያኒቱ ላይ ደርሷል ያለውን በደል ያወገዘው መግለጫው የሚያመላክታቸው የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ይህ ጉዳይ ጥቂት ግለሰቦችን ጠቅሞ ሚሊዮኖችን የሚያስከፋ ህገወጥ ድርጊት በመሆኑ የከተማ አስተዳደሩን ድርጊት እንዲያስቆም ጠይቋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። በሀገሪቱ በቀጣዮቹ ቀናት ቅጽበታዊ ጎርፍና የወንዞች ሙላት ሊኖር እንደሚችል ተገለጸ። በሀገሪቱ በቀጣይ 10 ቀናት ውስጥ በአንዳንድ ተፋሰሶች ላይ ሊኖር ከሚችለው ከፍተኛ እርጥበት ሁኔታ ጋር ተያይዞ ቅጽበታዊ ጎርፍና የወንዞች ሙላት ሊኖር ስለሚችል አስፈላጊውን ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስበዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ባወጣው መግለጫ በሚቀጥለው 10 ቀናት በአብዛኛው አባይ፣ ተከዜ፣ አዋሽ፣ ባሮ አኮቦ፣ የላይኛውና የመካከለኛው ኦሞ፣ ጊቤ፣ አፋር ደናክል፣ የስምጥ ሸለቆና የገናሌ ዳዋ ተፋሰሶች ላይ ከመጠነኛ እስከ ከፍተኛ የእርጥበት ሁኔታ ይኖራቸዋል ብሏል። በዚህም በአንዳንድ ተፋሰሶች ላይ ሊኖር ከሚችለው ከፍተኛ እርጥበት ሁኔታ ጋር ተያይዞ ቅጽበታዊ ጎርፍ ክስተትና የወንዝ ሙላት ሊከሰት ስለሚችል አስፈላጊውን ጥንቃቄ ሊደረግ ይገባል ብሏል መግለጫው። የጎርፍ ተጋላጭ የሆኑ ከተማም ሆነ የገጠር አካባቢዎች ላይ በሕይወት በንብረትም ሆነ በመሰረተ ልማት ላይ ጉዳት እንዳያስከትል የጎርፍ ማፋሰሻዎችን ማጽዳት ያስፈልጋል ያለው መግለጫው ግድቦችና የተለያዩ የውሃ ማጠራቀሚያዎችን ክትትል በማድረግ አስቀድሞ መጠንቀቅ ብሎም ማስቀረት ያስፈልጋል። እንዲሁም በአንዳንድ አካባቢዎች የሚኖረው ከባድ የዝናብ መጠን በማሳዎች ላይ የውሃ መተኛት፣ የአረም መስፋፋትና ከእርጥበት መብዛት ጋር ተያይዘው የሚከሰቱ የሰብል በሽታዎች ሊኖሩ እንደሚችልም ተገልጿል። በዚህም ሊከሰቱ የሚችሉ ጉዳቶችን ለመቀነስ ብሎም ለማስቀረት የሚያስችሉ የውሃ ማፋሰሻ ቦዮችን የማዘጋጀትና ጸረ አረምም ሆነ የጸረ ተባይ መከላከል ዝግጅት ከወዲሁ ማከናወን እንደሚያስፈልግ ተጠቁሟል። በተጨማሪም የሰብሎች በጎርፍ የመጠረግና የአፈር መሸርሸር ሊከሰት ስለሚችል የጎርፍ መቀልበሻ ቦዮችንና የውሃ ማንጣፈፊያ ዘዴዎችን ከወዲሁ በማዘጋጀት መከላከል ያስፈልጋል ብሏል መግለጫው። የግብርና ግብዓቶችን ከመጠቀም አንጻርም አስቀድሞ ሊኖር የሚችለውን ዝናብ ሁኔታ ባገናዘበ መልኩ መሆን እንዳለበት አስታውቋል። በአዋጅ ከተደነገገ ከ18 ዓመታት በኋላ ከ175 ሺህ በላይ የመንግስት ኃላፊዎች ሀብታቸውን ማስመዝገባቸው ተሰማ። የስነ ምግባርና ጸረ ሙስና ኮሚሽን በሀገር አቀፍ ደረጃ የሕዝብና መንግስት ሀብት ላይ ውሳኔ የሚያሳልፉ እንዲሁም በሕዝብና በመንግስት ገንዘብ ላይ የማዘዝ ስልጣን ያላቸው 175,627 የመንግስት አመራሮች፣ የስራ ኃላፊዎችና የቡድን መሪዎች ሀብት የማስመዝገብ አዋጅ ለመጀመሪያ ጊዜ በሕግ ከተደነገገ ከ18 ዓመታት በኋላ ሀብታቸውን ማስመዝገባቸውን አስታውቋል። በዘንድሮ በጀት ዓመት በአገር አቀፍ ደረጃ 6565 የሙስና ወንጀል ጥቆማ ለኮሚሽኑ የደረሰ መሆኑን፣ ከዚህ ውስጥም 2123 ለተጨማሪ ምርመራ ለፍትህ አካላት የተላከ መሆኑን አክለው ገልጸዋል። ወንጌል ፈቀደ ተጨማሪ አላት።
የስነ ምግባርና ጸረ ሙስና ኮሚሽን በአገር አቀፍ ደረጃ የሕዝብና መንግስት ሀብት ላይ ውሳኔ የሚያሳልፍ እንዲሁም በሕዝብና በመንግስት ገንዘብ ላይ ማዘዝ ስልጣን ያላቸው 175,627 የመንግስት አመራሮች፣ የስራ ኃላፊዎችና የቡድን መሪዎች ሀብት የማስመዝገብ አዋጅ ለመጀመሪያ ጊዜ በሕግ ከተደነገገ ከ18 ዓመታት በኋላ ሀብታቸውን ማስመዝገባቸውን አስታወቀ። አዋጁ በ2005 ዓ.ም እና በመጨረሻው በአዋጅ ቁጥር 881/2007 በ2007 ዓ.ም መሻሻሉ ይታወሳል። ኮሚሽኑ ይህንን የገለጸው በአስቸኳይ ሙስና መከላከል፣ ሀብት ማሳወቅና ምዝገባ እንዲሁም በሙስና መከላከል ላይ ያተኮረ ጋዜጣዊ መግለጫ አርብ ሐምሌ 5 ቀን 2016 ዓ.ም ሲሰጥ ነው። የኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ አቶ መስፍን በላይነህ እንደገለጹት በ2016 በጀት ዓመት ሀብታቸውን ማስመዝገብ አለባቸው ተብለው በትኩረት ከተለዩት ውስጥ ሁሉም አመራሮች፣ የስራ ኃላፊዎችና የቡድን መሪዎች ሀብታቸውን አስመዝግበዋል። በዘንድሮ በጀት ዓመት በሀገር አቀፍ ደረጃ 6565 የሙስና ወንጀል ጥቆማ ለኮሚሽኑ የደረሰ መሆኑን፣ ከዚህ ውስጥም 2123 ለተጨማሪ ምርመራ ለፍትህ አካላት የተላከ መሆኑን አክለዋል። በተመሳሳይ 1209 ጥቆማዎች በአስቸኳይ ሙስና መከላከል ስራዎች የተሰራባቸው መሆኑን ጠቅሰዋል። 215 ጥቆማዎች ተጨማሪ መረጃ የማሰባሰብ ስራ እየተሰራባቸው እንደሚገኝም አስረድተዋል። ለኮሚሽኑ ጥቆማ ከደረሱ የሙስና ወንጀሎች ውስጥ 3208 የሚሆኑ ጥቆማዎች ላይ የምክር አገልግሎት የተሰጠባቸው መሆኑን፣ በአጠቃላይ 6565 ጥቆማ ለኮሚሽኑ የደረሰ መሆኑን ገልጸዋል። ሀብት የማስመዝገብ አመራሮች ላይ ማጣራት ተደርጎ እንደሆነ ለቀረበው ጥያቄ ዘንድሮ በፌዴራል ደረጃ 113 አመራሮች ላይ ሀብት ማጣራት ስራ እንደተካሄደ ገልጸው፣ በእነዚህ አመራሮች ላይ የተደረገው ማጣራት ግኝት ምን ይመስላል፣ ምን ያህሎቹ ወደ ፍትህ አካላት ተልኳል የሚለው በቀጣይ ኮሚሽኑ ያሳውቃል ብለዋል። በህዝብ ሀብት ላይ ውሳኔ የሚያሳልፍ አካላት የመንግስት ስራ ከመስራት ውጪ ጥቅምን የሚያስገኝ ነገር ላይ መሰማራት እንደሌለባቸው ገልጸው፣ ይህንን በተመለከተ ሀገር አቀፍ የጥቅም ግጭት መከላከልና የስነ ምግባር በደንብ ረቂቅ ተዘጋጅቶ ለሚኒስትሮች ምክር ቤት መላኩን አብራርተዋል። በአገር ደረጃ ማንኛውም ተመራጭ ተሿሚ እንዲሁም ሰራተኛ ሀብታቸውን ማስመዝገብ እንደሚኖርባቸው፣ በአጠቃላይ ከ2 ሚሊዮን በላይ ሰዎች መመዝገብ እንዳለባቸው የሚያሳይ መሆኑን ተገልጿል። በ2016 በጀት ዓመት በፌዴራል ዘርፎች በተሰራ 102 የአስቸኳይ ሙስና መከላከል ስራ ላይ በዋናነት ከ6 ሚሊዮን በላይ የመንግስት ሀብት ንብረት ማዳን መቻሉን የኮሚሽኑ የአስቸኳይ ሙስና የመከላከል መሪ ስራ አስፈጻሚ አቶ ገዛኸኝ ጋሻው ተናግረዋል። በክልሎችና በከተማ አስተዳደሮች የስነ ምግባርና ጸረ ሙስና ኮሚሽን በተሰራው 985 አስቸኳይ የሙስና መከላከል ስራ ከ2 ሚሊዮን 127,651 በላይ ብር እንዲሁም 46,457 በላይ ካሬ ሜትር የከተማና የገጠር መሬት በሙስና ሊጭበረበር እንደነበረ ጠቁመዋል። በአጠቃላይ በዘርፎች በክልሎችና በከተማ አስተዳደር የጸረ ሙስና ኮሚሽኖች በተሰራ 1087 የአስቸኳይ የሙስና መከላከል ስራ በዋናነት ከ2 ሚሊዮን በላይ ብርና 8490 ዶላር እንዲሁም መጠኑ በርካታ የሆነ የከተማና የገጠር ቦታ በሙስና ሊጭበረበር እንደነበር አክሏል። ከዚህ ባለፈ የንዑስ ፕሮግራሙን አፈጻጸም የተሻለ ክትትል ዙሪያ የተሻለ አፈጻጸም እንዲመዘገብ የ14 ክልሎችና ከተማ አስተዳደር የስነ ምግባርና ጸረ ሙስና ኮሚሽኖች ያቀፈ ቴክኒክ ኮሚቴ ከፍተኛ አስተዋጽኦ ማድረጋቸውንም ገልጸዋል።
ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚዳንት አድርጎ መምረጡን አስታወቀ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚዳንት አድርጎ መምረጡን አስታውቋል። የፓርቲው ማዕከላዊ ኮሚቴ ሶስተኛ መደበኛ ስብሰባውን ባሳለፍነው ሳምንት ማገባደጃ ሐምሌ 6 እና 7 ቀን 2016 ዓ.ም ያካሄደ ሲሆን፣ ከስብሰባው መገባደድ በኋላ ባወጣው መግለጫ አጠቃላይ ሀገራዊ በሆኑና በኦሮሚያ ወቅታዊ ሁኔታዎች መምከሩን አመላክቷል። በአሁኑ ወቅት በሀገሪቱ ሰላማዊ ትግል ማካሄድ ከመቼውም ጊዜ በላይ አዳጋች ሆኗል ሲል የገለጸው ፓርቲው የሀገሪቱ አጠቃላይ ሁኔታ እየተበላሸ እንደሆነና ለዚህ ሁሉ ተጠያቂው ደግሞ ገዢው ፓርቲ ብልጽግና ነው ሲል ኮንኗል። ካለፉት የሀገሪቱ ስርዓቶች በመማር የዴሞክራሲ ምህዳሩን በማስፋት ሀገሪቱን ወደ ዴሞክራሲያዊ መንገድ ከመምራት ይልቅ ገዢው ፓርቲ የተወሰኑ ቡድኖችን ጥቅም ማስጠበቂያ በመሆን እያገለገለ ይገኛል ሲል የተቸው ኦፌኮ ብልጽግና የሀገሪቱን ሕገ መንግስት ወደ ጎን አድርጎ እየተንቀሳቀሰ ነው፣ ሰብአዊ መብቶች እየገፈፈና ጦርነት በሁሉም ቦታ እንዲስፋፋ እያደረገ ነው ሲል ገልጿል። አሰቃቂ ግድያዎች፣ የመንደሮች ሙሉ በሙሉ መቃጠል፣ የዋጋ ንረት፣ ስልታዊ ሙስና፣ ተላላፊ በሽታዎች ማገርሸትና መስፋፋት፣ ረሃብና ስራ አጥነት በሀገሪቱ እየተንሰራፋ ይገኛል ሲል አስታውቋል። በኦሮሚያ ክልል እስር፣ ድብደባ፣ መፈናቀል፣ የነዋሪዎችን መኖሪያ ቤቶች በጅምላ ማቃጠል፣ የአርሶ አደሩን ከብቶች ግድያ፣ ሰዎችን በሕይወት እያሉ ማቃጠልና ሌሎችም አሰቃቂ ግድያዎች በመንግስት ታጣቂዎች የሚፈጸሙ የዕለት ተዕለት ተግባር ሆነዋል ብሏል። በሁሉም የኦሮሚያ ዞኖች መንግስት ድሮን በመጠቀም የንጹሐንን ሕይወት እየቀሰፈ ነው ሲል አስታውቋል። በተለይም ደግሞ በሸዋና በአርሲ ዞኖች እንዲሁም በቡኖ በደሌ ሁኔታው የከፋ ነው ሲል ገልጿል። አስተማሪዎችና ተማሪዎች በትምህርት ቤቶች ውስጥ እያሉ አሳዛኝ በሆነ ሁኔታ በድሮን ተገድለዋል ብሏል። የትግራይ ክልል በፌዴራል መንግስት ውስጥ ውክልና እንዲሰጠው ህወሓት ጠየቀ። የትግራይ ክልል በፌዴራል መንግስት ውስጥ ቀጥተኛ ውክልና እንዲኖረው ህወሓት እንደጠየቀና ይህንንም ከፌዴራል መንግስት ጋር በቀጣይ በሚደረግ የፖለቲካ ውይይት ለመፈጸም ስምምነት መደረሱ ተሰምቷል። የሰሜን ኢትዮጵያን ጦርነት የቋጨው የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት አፈጻጸም ሁለተኛ ዙር ግምገማ ባለፈው ሳምንት በአዲስ አበባ በሚገኘው የአፍሪካ ህብረት ሲካሄድ በህወሓት በኩል ከቀረቡ ዋና ዋና ጉዳዮች መካከል አንዱ የትግራይ ክልል በፌዴራል መንግስት ውስጥ ቀጥተኛ ውክልና እንዲሰጠው ያቀረበው ጥያቄ እንደሚገኝበት ታውቋል። ሀብታሙ አያሌው ተጨማሪ አላት።
የሰሜን ኢትዮጵያን ጦርነት የቋጨው የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት አፈጻጸም ሁለተኛ ዙር ግምገማ ሐምሌ 2 ቀን 2016 ዓ.ም አዲስ አበባ በሚገኘው የአፍሪካ ህብረት ተካሂዷል። በዚህ ወቅት በህወሓት በኩል ከቀረቡ ዋና ዋና ጉዳዮች መካከል አንዱ የትግራይ ክልል በፌዴራሉ መንግስት ውስጥ ቀጥተኛ ውክልና እንዲሰጠው ያቀረበው ጥያቄ ይገኝበታል። የትግራይ ክልል በፌዴራሉ መንግስት ውስጥ ቀጥተኛ ውክልና እንዲኖረው ህወሓት እየጠየቀና ይህንንም ከፌዴራሉ መንግስት ጋር በቀጣይ የሚደረግ የፖለቲካ ውይይት ለመፈጸም በዚህ ወቅት ከስምምነት መደረሱ ተሰምቷል። ህወሓት ሐምሌ 4 ቀን 2016 ዓ.ም ባወጣው መግለጫም የትግራይ ክልል በፌዴራል መንግስት ውስጥ ቀጥተኛ ውክልና እንዲኖረው መጠየቁን አስታውቋል። ከዚህ ጥያቄም በተጨማሪ የታሰሩ የትግራይ ተወላጆችና የትግራይ ተወላጅ የሆኑ የቀድሞ የኢትዮጵያ መከላከያ ሰራዊት አባላት እንዲፈቱ እንዲሁም የተሰረዘው የህወሓት ህጋዊ ሰውነት እንዲመለስ ጥያቄ ማቅረቡን ገልጸዋል። በሌላ በኩል በጦርነቱ የተፈናቀሉ ነዋሪዎችን በተሟላ ሁኔታ መመለስ፣ ከኢትዮጵያ መከላከያ ሰራዊት ውጭ የሆኑ ኃይሎችን ከትግራይ ክልል እንዲወጡ ማድረግ፣ የትግራይ ሰራዊትን ትጥቅ ማስፈታትና ወደ መደበኛ ህይወት መመለስ እንዲሁም የኢትዮጵያ መንግስትና ዓለም አቀፉ ማህበረሰብ በሱዳን የሚገኘውን የትግራይ ስደተኞችን ደህንነት የማረጋገጥ ኃላፊነታቸውን መወጣት አለባቸው የሚሉ በውይይቱ ወቅት ትኩረት ከተደረገባቸው ጉዳዮች መሆናቸውን የህወሓት መግለጫ አመላክተዋል። በመሆኑም እነዚህን ጉዳዮችን በቀጣይ ከፌዴራሉ መንግስት ጋር በሚካሄደው የፖለቲካ ውይይት ለመፈጸም ስምምነት ላይ መደረሱን አስታውቋል። የሚቀጥለው የአፈጻጸም ግምገማም በመጪው ህዳር 2017 ዓ.ም እንደሚካሄድ ስምምነት ላይ መደረሱን ህወሓት በመግለጫው አስታውቋል። በአፍሪካ ህብረት ጥላ ስር የተካሄደው ግምገማ በህወሓትና በፌዴራሉ መንግስት መካከል የተፈረመውን የፕሪቶሪያ ስምምነት ያሳካቸውን ተግባራትን ለመገምገምና የታዩ ችግሮችን ለመቅረፍ እንዲሁም በዘላቂነት የትግበራውን ስኬታማነት ለማረጋገጥ ስትራቴጂዎችን ለመንደፍ ያለመ መሆኑን የአፍሪካ ህብረት ያወጣው መግለጫ ጠቁሟል። በዚህ ግምገማ ላይ የፕሪቶሪያው ስምምነት የተፈራረሙት የህወሓትና የፌዴራሉ መንግስት ተወካዮች እንዲሁም ከስምምነቱ ታዛቢዎች የነበሩት የተባበሩት መንግስታት ድርጅት፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ የአሜሪካና የአውሮፓ ህብረት ተሳትፎበታል። የስምምነቱ ታዛቢዎች ከሆኑት አንዱ የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ አኔት ዌበር ሐሙስ ሐምሌ 4 ቀን 2016 ዓ.ም ወደ መቀሌ በመጓዝ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር ውይይት ማድረጋቸውን ሁሉንም በማህበራዊ ትስስር ገጻቸው አስፍረዋል። አቶ ጌታቸው ረዳ ባሰፈሩት መልእክትም ከአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ አኔት ዌበር ጋር በመቀሌ ተገናኝተው ስለ ትግራይ፣ ኢትዮጵያና ቀጣይ ጉዳዮች ላይ ግልጽ ውይይት ማድረጋቸውን ተናግረዋል። በተለይ የትግራይ ክልል በፌዴራሉ አደረጃጀት ውስጥ ቀጥተኛ ውክልና የሌለው በመሆኑ የሚፈጠረውን ክፍተት ሊጤን እንደሚገባ ለአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ዌበር እንደነገሯቸውም ገልጸዋል። የትግራይ ክልል በፌዴራሉ መንግስት ውስጥ ቀጥተኛ ውክልና እንዲያገኝ በሚደረግበት በትግራይ ሆነ በሌሎች በጦርነት የተጎዱ ክልሎች የታቀደውን የመልሶ ግንባታ፣ የመልሶ ማቋቋምና የማገገሚያ ፕሮጀክቶችን ለማገዝ እንደሚያስችልም እንዳስረዳቸውም ተናግረዋል። የአፍሪካ ህብረት የተካሄደውን ግምገማ አስመልክቶ ባወጣው መግለጫ የፌዴራሉ መንግስትና ህወሓት በጦርነቱ የተፈናቀሉ ዜጎችን ወደ ቀያቸው መመለስ እንዲሁም የትግራይ ኃይሎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ የማዋሃድ ርዕሰ ጉዳዮች ላይ በመወያየት በአተገባበሩ ላይ ከቅርብ ጊዜ ወዲህ መሻሻል እንደታየ እውቅና ሰጥተው ቀሪ ጉዳዮችም ደረጃ በደረጃ ለመፈጸም ስምምነት ላይ መደረሳቸውን አስታውቋል።
ለረጅም ወራት ኢንተርኔት ተቋርጦባቸው የነበሩ የአማራ ክልል ከተሞች የኢንተርኔት አገልግሎት ማግኘታቸው ተሰማ። ባለፈው ዓመት በአማራ ክልል ግጭት መቀስቀሱን ተከትሎ በበርካታ ከተሞች ለረጅም ወራት ተቋርጦ የነበረው የኢንተርኔት አገልግሎት መመለሱ ተሰምቷል። በአማራ ክልል በተካሄደ የኢንተርኔት የመመለስ ስራ ለበርካታ ወራት ኢንተርኔት ተቋርጦባቸው የነበሩ ከተሞች ወደ 19 የሚጠጉ በክልሉ የሚገኙ ከተሞች ላይ የሚገኙ ነዋሪዎች የኢንተርኔት አገልግሎት ማግኘታቸውን የሀገር ውስጥ መገናኛ ብዙሃን ዘግበውታል። መረጃው እንደሚያመላክቱት ከሆነ ኢንተርኔት ተቋርጦባቸው በነበረባቸው 19 ከተሞች የአገልግሎቱን ማግኘት ከቻሉ ከተሞች መካከል ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ሰቆጣ፣ ደብረ ብርሃን፣ ደብረ ማርቆስ፣ ደብረ ታቦር፣ ፍኖተ ሰላም ተጠቃሾች ናቸው። በተለያዩ ከተሞች የሚገኙ ነዋሪዎች እንደገለጹት ስለተለቀቀው የኢንተርኔት አገልግሎት በተመለከተ ፍጥነቱ እምብዛም የሚባል አለመሆኑንና መጨናነቅም እንደሚታይ ገልጸው ነገር ግን ኢንተርኔቱ እንደተለቀቀ አመልክተዋል። ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑ ተነገረ። መንግስት የኢትዮ ቴሌኮም 10% ድርሻ በአገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ በአክሲዮን ተዋቅሮ በድጋሚ እንደሚቋቋም ተነገረ። ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለ ንዋይ ገበያ አማካኝነት 10% ድርሻውን ለኢትዮጵያውያን እንደሚሸጥ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ጉዳዩ የሚመለከታቸው ከፍተኛ የመንግስት ባለስልጣናት በተደጋጋሚ በይፋ መናገራቸው ይታወሳል። ይህንን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የኢትዮ ቴሌኮምን 10% ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁን መግለጻቸውን ሪፖርተር ዘግቧል። የኩባንያው አጠቃላይ ሀብት ግመታ ስሙን ከመግለጽ በተቆጠቡት አንድ የውጭ ኩባንያ ተሰርቶ መጠናቀቁን ተናግረው በጣም በቅርብ ጊዜ ውስጥ 10% ድርሻው ለሽያጭ ይቀርባል ብለዋል። ስማቸውን መግለጽ ያልፈለጉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ የመንግስት ባለስልጣን እንደገለጹት ደግሞ የታቀደው የኢትዮ ቴሌኮም 10% ድርሻ በኢትዮጵያ መዋለ ንዋይ ገበያ ለሽያጭ ከመቅረቡ በፊት አሁን ያለው ኢትዮ ቴሌኮም አደረጃጀት ተለውጦ እንደገና በአክሲዮን ድርጅትነት ይዋቀራል ማለታቸውን ዘገባው አክሏል። በኢትዮጵያ ሕግ መሰረት የአክሲዮን ድርጅት ለመመስረት በትንሹ አምስት ባለ አክሲዮኖች ያስፈልጋሉ ያሉት ባለስልጣኑ ማንኛውም በመንግስት ባለቤትነት የሚተዳደር የመንግስት የልማት ድርጅት የሚኖረው የአክሲዮን መጠን አንድ አይነት መሆኑን ጠቁመዋል። በመሆኑም በህዝብ ሀብት የተቋቋመንና መንግስት በባለቤትነት በአደራ የሚያስተዳድረውን የልማት ድርጅት ድርሻ መሸጥ ሲፈለግ የባለ አክሲዮኖች ቁጥር በግልጽ የተቀመጠ የአክሲዮን ድርጅት ተደርጎ እንደሚቋቋም ገልጿል። የኩባንያው የሽያጭ ሁኔታ የሚወሰነው በመጀመሪያ ኩባንያው ወደ አክሲዮን ድርጅትነት ከተቀየረ በኋላ መሆኑን ተናግረዋል። ማንኛውም ድርጅት ካፒታል ገበያ በመሄድ ድርሻውን መሸጥ ሲፈልግ በመጀመሪያ share company ሊሆን ይገባል ብለዋል። 10% ድርሻውን ለመሸጥ ዝግጅቱን የጨረሰውና ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው ኢትዮ ቴሌኮም ወደ ካፒታል ገበያ ሲሄድ በመንግስት ባለቤትነት የአክሲዮን ድርጅት ሆኖ በማቋቋም እንደሆነ ጠቁሟል።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ዴሞክራቲክ ሪፐብሊክ ኮንጎ የተባበሩት መንግስታት የሰላም አስከባሪ ኃይልን ድጋፍ እንደምትፈልግ አስታወቀች። ሀገሪቱ በጎረቤቷ ሩዋንዳ ይደገፋል ብላ የምትከሰውን የኤም 23 አማጺን ቡድን የሚያደርሰውን የሽብር ጥቃት ለማስቆም የመንግስታቱን የሰላም አስከባሪ ኃይል እርዳታ እንደምትፈልግ አስታውቃለች። ኮንጎ የሩዋንዳ ጦርና በሩዋንዳ የሚደገፈው ኤም 23 አማጽያን ቡድን በመኖራቸው የተባበሩት መንግስታት የሰላም አስከባሪ ኃይል ከሰሜን ኪቩ ግዛት እንዲወጣ እንደማትፈልግ ታውቋል። የሀገሪቱ የውጭ ጉዳይ ሚኒስትር እንዳስታወቁት በሀገሪቱ ምስራቃዊ ኪቩ ግዛት ጦሩን ለማስወጣት ወቅቱ አይደለም ሲሉ ተናግረዋል። የተባበሩት መንግስታት ድርጅት በበኩሉ 3000 እስከ 4000 የሩዋንዳ ወታደሮች ከኮንጎ ጦር ጋር እየተዋጉና ለአማጽያን ቡድኖች ድጋፍ እያደረጉ ነው ሲል ክስ አቅርቧል። የኮንጎ ፕሬዝዳንት ፌሊክስ ቲሺሴኬዲ ባለፈው መስከረም ወር ላይ የሰላም አስከባሪ ኃይሎች አማጽያኑ የሚፈጽመውን ጥቃት መከላከል አልቻሉም ሲሉ ክስ አቅርበው ነበር። ፕሬዝዳንቱ ክስ ቢያቀርቡም የመንግስታቱ ድርጅት የመጀመሪያው ምዕራፍ የሰላም አስከባሪ ኃይል ከኮንጎ ከደቡባዊ ኪቩ ግዛት ማስወጣት ባለፈው ሰኔ ወር ላይ ተጠናቆ መውጣቱ የሚታወስ ነው። የኤም 23 አማጽያን ቡድን ከፈረንጆቹ 2022 ጀምሮ ጦሩን እንደ አዲስ በማደራጀት የሰሜን ኪቩን ግዛት ሰፋፊ አካባቢዎች ከመንግስት እጅ በመንጠቅ ቢያንስ 1 ሚሊዮን የሚደርሱ ሰዎች ከመኖሪያ ቀያቸው እንዲፈናቀሉ አድርጓል ነው የተባለው። ዘገባው የአፍሪካ ኒውስ ነው። ሩዋንዳ ፕሬዝዳንታዊ ምርጫ ማካሄድ መጀመሯ ተሰማ። ወደ 1 ሚሊዮን የሚጠጉ ሰዎችን ሕይወት የቀጠፈውን የእርስ በርስ ግጭት በማስቆም ከ30 ዓመታት በላይ ሀገሪቱን እያስተዳደሩ የሚገኙት ፕሬዝዳንት ፖል ካጋሜን ብርቱ ፉክክር የገጠማቸው ፕሬዝዳንታዊ ምርጫ በሩዋንዳ መጀመሩ ተገልጿል። በምርጫው ፖል ካጋሜ ብርቱ ፉክክር ሊገጥማቸው ይችላል ቢባልም ፕሬዝዳንቱ ገና ምርጫው ከመጀመሩ በሕዝብ ዘንድ ከፍተኛ ድጋፍ በማግኘታቸው በሀገሪቱ ለቀጣይ 5 ተከታታይ ዓመታት የመሪነት እድል እንደሚያገኙ ተገምቷል። ባልደረባችን ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ከ5 ዓመት በፊት በተደረገ ምርጫ 99% የመራጮችን ድምፅ ያገኙት የሩዋንዳው ፕሬዝዳንት ፖል ካጋሜ ዘንድሮ በሚደረገው ምርጫ በድጋሚ ይመረጡ ይሆን በሚል ትኩረት ስበዋል። ሩዋንዳን ከዘር ፍጅት ዘር በማውጣት የተረጋጋች ሀገርና ሁሉም ዜጋ በእኩል የሚኖርባት ሀገር ፈጥሬያለሁ ቢሉም ካጋሜ ተቃዋሚዎቻቸውን ግን ከሩዋንዳ አልፈው በውጭ ሀገራት ሁሉ እንደሚገድሉና እንደሚያስገድሉ ተነግሯል። በዚህም ሀገሪቱ ይህ ስርዓት ይቀጥልም አይቀጥልም ሩዋንዳውያን ድምፅ የሚሰጡበትን ፕሬዝዳንታዊ ምርጫ ማካሄድ ጀምራለች። 1 ሚሊዮን የሚደርሱ ሩዋንዳውያን ሕይወት የቀጠፈውን የእርስ በርስ ግጭት በማስቆም ከ30 ዓመታት በላይ ሀገሪቱን እያስተዳደሩ የሚገኙት ፕሬዝዳንት ፖል ካጋሜን ብርቱ ፉክክር የገጠማቸው ሀገሪቱ ፕሬዝዳንታዊ ምርጫ እያካሄደች እንደምትገኝ ታውቋል። ቢሆንም ግን ፕሬዝዳንቱ ገና ምርጫው ከመጀመሩ በሕዝብ ዘንድ ከፍተኛ ድጋፍ ያገኙ ሲሆን በሀገሪቱ ለቀጣይ 5 ዓመታት የመሪነት እድል እንደሚያገኙ ተገምቷል። በዚህም የምርጫ አስፈጻሚዎች እንዳስታወቁት ከሆነ 9.5 ሚሊዮን ሩዋንዳውያን የሀገሪቱን 14 ሚሊዮን ሕዝብ ድምፅ ወክለው ድምፃቸውን ሲሰጡ ውለዋል። ውጤቱ ከሞላ ጎደል ለካጋሜ የተሰጠ ያለ ተቃዋሚ የተደረገ አምባገነናዊ መሪ ሆኗል ሲሉ በሀገሪቱ የሚንቀሳቀሱ አንዳንድ የፖለቲካ ፓርቲ አደረጃጀቶች ተችተዋል። ተቃዋሚዎቹ የሩዋንዳ ዲሞክራሲያዊ አረንጓዴ ፓርቲ ፍራንክ ሀቢኒዝና ገለልተኛ እጩ ፊሊፕ ሲሆኑ ሁለቱም በዘመቻ ወቅት ደጋፊዎቻቸውን ለመሳብ ሲታገሉ መቆየታቸው ተነግረዋል። እንደ አውሮፓውያን አቆጣጠር በ2017 በሀገሪቱ በተደረገ ምርጫ ካጋሜ 99% ድምፅ በማግኘት ያሸነፉ ቢሆንም በአሁኑ ግን ከፍተኛ ተቃውሞ ገጥሟቸዋል ነው የተባለው። የ69 ዓመቱ አዛውንት ካጋሜ እንደ አውሮፓውያን አቆጣጠር በ1994 እስከ 2000 ድረስ የሩዋንዳ ምክትል ፕሬዝዳንትና መሪ ሆነው አገልግለዋል። በሀገሪቱ የእርስ በርስ የጅምላ ግድያ ካበቃ በኋላ በስልጣን ላይ በቆዩበት 3 አስርተ ዓመታት ውስጥ አስደናቂ እድገት አድርገዋል ቢባልም ካጋሜ በሌሎች ዘንድ ደግሞ ጨካኝ አምባገነን መሪ ናቸው በሚል ሲወገዙ ይደመጣል። ካጋሜ የስልጣን ዘመናቸውን በመገደብ በማስተካከል የስልጣን ዘመናቸውን ካራዘሙ አንዳንድ የአፍሪካ መሪዎች መካከል አንዱ እንደሆኑ የሚታወቅ ነው። በፈረንጆቹ 2015 ሩዋንዳውያን በህዝብ ውሳኔ የሁለት ጊዜ የስልጣን ገደብ ለማንሳት ድምፅ መስጠታቸው ይታወሳል። ቢሆንም ፕሬዝዳንቱ እስከፊታችን ፈረንጆቹ 2034 ድረስ በስልጣን ላይ ሊቆዩ እንደሚችሉ ተመላክተዋል። ካጋሜ ከትላንት በስቲያ ለጋዜጠኞች እንደተናገሩት ከሆነ ስልጣናቸው የመጣው ከህዝብ እንደሆነ ገልጸው አሁንም ሩዋንዳውያን ለቀጣይ ዓመታት ሀገሪቱ እንዳስተዳደር ሲጠይቁ ቆይተዋል ሲሉ ለራሳቸው ከለላ ሆነዋል። ነገር ግን በግል ደረጃ ከጠየቃችሁኝ በምቾት ወደ ቤት ሄጄ ማረፍ እፈልጋለሁ ሲሉ ተደምጠዋል። የሩዋንዳ ምርጫ እየተካሄደ የሚገኘው በአፍሪካ የታላላቅ ሐይቆች አካባቢ የጸጥታ እጦት በከፍተኛ ስጋት ውስጥ ባለበት ሁኔታ እንደሆነ ታውቋል። ራሱን ኤም 23 በሚል የሚጠራው በጎረቤት ኮንጎ ግዛት የሚንቀሳቀሰውና ከፖል ካጋሜ አስተዳደር ድጋፍ ይደረጋል ተብሎ የሚጠረጠረው ይህ ቡድን በምስራቅ ኮንጎ ኪቩ ግዛት ጥቃት እየፈጸመ እንደሚገኝ ታውቋል። ይህ የሽብር ቡድን ከ3000 እስከ 4000 የሚደርሱ ከሩዋንዳ ጦር ጋር በመቀናጀት በኮንጎ ማዕከላዊ መንግስት ላይ መጠነ ሰፊ ወታደራዊ ጥቃት መክፈቱ ተነግሯል። በዚህም ሩዋንዳውያን ሰላም በሌለበት ቀጠና ሳይቀር የቀጣዩን ፕሬዝዳንታቸውን ለመምረጥ ድምፅ ሲሰጡ ውለዋል። የሰብአዊ የመብት ተሟጋች ድርጅቶች በሩዋንዳ የመደራጀት ነጻነትን ጨምሮ በሰብአዊ መብቶች ላይ የሚጣሉ ጥብቅ ገደቦችን ማስጠንቀቃቸውን ቀጥለዋል። አምነስቲ ኢንተርናሽናል በበኩሉ በቅርቡ ባወጣው መግለጫ በሩዋንዳ የፖለቲካ ተቃዋሚዎች ላይ ያነጣጠረ ዛቻና ማስፈራራት፣ የዘፈቀደ እስራት፣ በሐሰት ክስ መመስረት፣ ግድያና በግዳጅ መሰወርና ሌሎች አምባገነን ስርዓቶች መቆም አለባቸው ሲሉ ጠይቀዋል። እንደነዚህ ያሉ መሰል ክሶች እየቀረበባቸው የሚገኘው ካጋሜ ለአራተኛ ጊዜ ፕሬዝዳንትነት ለመሆን ባደረጉት የምርጫ ቅስቀሳ ላይ ከፍተኛ የህዝብ ድጋፍ አግኝተዋል ነው የተባለው። የ61 ዓመቱ ካጋሜ የሩዋንዳ መንግስትን የተቆጣጠሩት የአማጽያን መሪ በመሆን ስልጣን የያዙ ሲሆን ከዚያን ጊዜ ጀምሮ የምስራቅ አፍሪካን ሀገር የፖለቲካ ልዩነት የማይታገሱ አምባገነን መሪ ሆነው ቆይተዋል ነው የተባለው። እንደ አምነስቲ ኢንተርናሽናል ገለጻ ከሆነ ከፈረንጆቹ 2017 ምርጫ በኋላ ቢያንስ ሁለት የተቃዋሚ ፓርቲ አባላት ተገድለዋል። ሌሎች የተቃዋሚ ፓርቲ አባላቶች ደግሞ በካጋሜ አስተዳደር ተሰውረው የት እንዳሉ አይታወቁም ሲል ክስ አቅርቧል። ሂውማን ራይትስ ዎች በበኩሉ በመብት ጥሰት ላይ ተመሳሳይ ስጋቶችን በማንሳት ባለፈው ወር ባወጣው መግለጫ ሁሉም ሩዋንዳውያን ሀሳባቸው እንዲገልጹና በነጻነት እንዲመርጡ ባለስልጣናት የሚያደርጉትን ጫና ማቆም አለባቸው ሲል አሳስበዋል። ካጋሜ ከዘር ማጥፋት በኋላ ባሉ 3 አስርተ ዓመታት ውስጥ አስደናቂ የኢኮኖሚ እድገት እንዳመጡ ቢነገርም ከ800 ሺህ እስከ 1 ሚሊዮን የሚደርሱ ቱሲዎችና ለዘብተኛ ሁቱዎች በጦር በሚደገፉ ጽንፈኛ ሁቱዎች መጨፍጨፋቸውን መርሳት ግን ሩዋንዳውያን ተቸግረዋል ነው የተባለው። በካጋሜ ስር ያለው የሩዋንዳ የፖለቲካ ስርዓት በአብዛኛው የተገነባው ለባለስልጣናት ታዛዥ ቢሆንም ብልሹ አሰራርና በብሔር የፖለቲካ አደረጃጀት መመስረት ፍጹም የተከለከለ ነው። ካጋሜ የምርጫ ቅስቀሳ ላይ ንግግር ባደረጉበት ወቅት ምርጫው በጣም ግልጽ በሆነበት ወቅት ድምፅ መስጠት ጊዜ ማባከን ነው ሲሉ ተደምጠዋል። ዲሞክራሲ ማለት የሚጠቅምህን የምትፈልገውና ምርጫህን የመምረጥ ነጻነት ማረጋገጥ ነው ሲሉ አክለዋል። ቢሆንም ግን አንዳንድ የፖለቲካ አደረጃጀቶች ለአሶሺየትድ ፕሬስ እንደተናገሩት ከሆነ በሀገሪቱ የመንግስት ለውጥ ማየት እንደሚፈልጉ ተናግረዋል። ሩዋንዳውያን አሁንም ድረስ በመኖሪያ ቤታቸው ውስጥ መብራትና ውሃ የለም ሲሉ የካጋሜን አስተዳደር ተቃውመዋል።
በትራምፕ ላይ የተፈጸመውን የግድያ ሙከራ ተከትሎ የፖለቲካ ግለቱ እንዲቀንስ ባይደን ጥሪ አቀረቡ። ትራምፕ ጆ ባይደን በዶናልድ ትራምፕ ላይ ከተካሄደው የግድያ ሙከራ በኋላ የፖለቲካ ግለቱ እንዲቀንስ ጥሪ አቅርበዋል። በቅዳሜው የድጋፍ ሰልፍ ላይ ትራምፕ በጆሯቸው ላይ በጥይት ከተመቱ በኋላ ጥቃቱን ተከትሎ አሜሪካውያን በአንድነት እንዲቆሙ ጠይቀዋል። ባይደን ሀገሪቱ ወዴት እያመራች እንደሆነና ማን ይመራታል በሚለው ላይ አለመግባባት ቢኖርም ፖለቲካ የሰላማዊ የውይይት መድረክ መሆን እንዳለበት ደጋግመው አሳስበዋል። የእኛ እምነት የቱንም ያህል ጠንካራ ቢሆን ወደ ሁከት መግባት የለብንም ሲሉ አክለዋል። ጥቃት አድራሹ የ20 ዓመቱ ቶማስ ክሩዝ በፔንስልቬኒያ የምረጡኝ ዘመቻ ዝግጅት ላይ በሚስጥራዊ አገልግሎቱ በጥይት ተመቶ ተገድሏል። ነገር ግን የግድያ ሙከራውን ለምን እንደፈጸመና ዓላማው ምን እንደሆነ አሁንም እንቆቅልሽ ሆኗል ነው የተባለው። ኤፍቢአይ የግድያ ሙከራው ምን እንደሆነ የበለጠ ለማወቅ የክሩዝን ስልክ ለማግኘት እየሰራ ቢሆንም ክሩዝ ግን ምንም አይነት ርዕዮተ ዓለም ያለው አይመስልም ተብሏል። በመኪና ውስጥ አጠራጣሪ መሳሪያዎች መገኘታቸውን ባለስልጣናቱ የገለጹ ሲሆን የቦምብ ቴክኒሽያኖች ምርመራ እንዲያደርጉ ጥሪ ቀርቦላቸዋል። አንድ ከፍተኛ የዴሞክራቲክ ሴናተር እንደተናገሩት ሪፐብሊካኖች በዶናልድ ትራምፕ ላይ የተፈጸመውን የግድያ ሙከራ ዲሞክራቶችን ተጠያቂ ለማድረግ መሞከራቸው አጸያፊ ነው ብለዋል። ዘገባው የቢቢሲ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዲት ጌታቸው ነኝ። ጤና ይስጥልኝ።